ሰላም ጤና ይስጥልን ክቡራን ተመልካቾቻችንና አድማጮቻችን፣ ዘውዱ መንግስቴ ነኝ ከዚህ ከአገር እንግሊዝ። አሁን የዘውዱ ሾው ዜናዎችን አቀርብላችኋለሁ፣ አብራችሁን ቆዩ። በቅድሚያም ርዕሶቹን ነው። ከተለያዩ የአማራ ክልል የመንግስት ሹሞች ከነ ቤተሰቦቻቸው ከተሞቹን እየለቀቁ መውጣታቸው ተገለጠ። በመራዊ የኮንክሪት ምሽግ በፋኖቹ ተደረማመሰ። በመርጦ ለማርያምም ከፍተኛ ውጊያ እየተካሄደ ነው፣ እጅ ለእጅ በጨበጣ። በሰቆጣ አስደንጋጭ ኦፕሬሽንም ተፈጽሟል። የፌዴራል መንግስትም ለትግራይ ክልል ዘይት ገዝቶ ላከ። ረጅሙ ሰው 4 ሚሊዮን ብር የሚያወጣ መኪና ተሸለመ። ታጋቾቹን ለማስለቀቅ ገንዘብ ይዘው የሄዱት ራሳቸው ታገቱ። በፖርቹጋል የአስቸኳይ ጊዜ አዋጅ ታወጀ። የፈረንሳይ ጦርም ካምፑን ለቆ ወጣ በ48 ሰዓት ውስጥ። ቱርክ የተናጠል ውይይት ከኢትዮጵያና ሶማሌ ጋር ልታደርግ መሆኑ ተገለጸ። የትግራይ ነዋሪዎችም በኤርትራ ወታደሮች ግፍና በደል እየተፈጸመብን ነው ሲሉ ጥሪ አቀረቡ። ይድረሱልኝ። አሁን ወደ ዝርዝሩ እንሄዳለን። አብራችን ቆዩ። ከአዲስ አበባ ተነስቶ በርካታ ቁጥር ያለው የአገዛዙ ወታደሮች ከባድ ተተኳሽ መሳሪያዎቻቸውን አንግበው ወደ ደብረ ብርሃን በመጓዝ ላይ መሆኑን የመረጃ ምንጮቻችን ገለጡ። በአካባቢው የሚገኘው ወገን ጦርም ኃይል አስፈላጊውን ደፈጣ በመጣል ጥብቅ ቁጥጥር በማድረግ መረጃው እንደደረሳችሁ ጥንቃቄ የወሰደው የተሞላበትም እርምጃ እንድትወስዱ ተብለዋል። በተለይም በክረምቱ ወቅት ችግር እየነበረበትን ኃይል በጦር መሳሪያዎች ማጥቃት ባልቻልንበት ወቅት ይሁን እንጂ በአይሮፕላንና በሄሊኮፕተር እንደዚሁም በድሮን ማጥቃት አለብን ሲሉ ሲመክሩ የቆየው የመከላከያ አመራርና አንዳንድ የፖለቲካ አመራሮች ስምምነት ስላልነበረ የዘገየው፣ አሁን ግን ወደ ገቢራዊነት እንዲቀየር ተወሰነ። ስምምነት ያልነበረው በመንግስት አውሮፕላን የተገዛ ሰፊ ዘመቻ ቢጀመርም ልቡ የሻከረው ህዝቡ የበለጠ ይጠላናል፣ ሁሉም ጽንፈኛው ይደግፈዋል። ስለዚህ ይህ ባይሆን በተጀመረው በጥምር ኃይሉ በእግረኛ መንገድ ቢቋጭ የሚል ነበር የቀረበው ጥያቄ። በድሮን የሚሰጠውም እርምጃ ጉዳቱ አደጋ ያመጣል የሚል ነበር እስካሁን ያዘገየው። ይሁን እንጂ የአየር ድብደባ ካደረገ ዜናው ይበልጥ ይሰፋል፣ ጽንፈኛውም የበለጠ ታዋቂ የማድረግ ይሆናል። እሱን ተከትሎ ኢትዮጵያን የሚጠሉ የፋኖ መጠንከር ለማወቅ ኃይሎች ምልክት መስጠት ነው በሚል ነበር ሲከራከሩ የቆዩት። ይሁን እንጂ የአየር ንብረቱ ጥሩ ስላልሆነና target ኦችን ቢሳቱ ሰላማዊ ሰዎችን ይበልጥ ይጎዳል የሚለው ስጋት አሁን ተመናምኖ ወደ ትግል ውስጥ መገባት አለበትም ተብሎ ተወስኗል። ዘግይቶ የነበረውም ቢሆን እንደ አስፈላጊነቱ የአየር ኃይልና እግረኛ ተዋጊዎችን የውሳኔ በተለይም ተልእኮን የሚፈጽሙ ኃይል እርምጃውን አጠናክሮ እንዲወስድና በድሮን ጭምር ውጊያው እንዲካሄድ ውሳኔ መተላለፉን ከውስጥ የወጡት የወታደራዊ ጠበብቶችን መረጃ የሚያጠናው አካል መረጃውን አካፍሏል። እስካሁንም በተለይም በተለያዩ የአማራ ግዛቶች የሚደርሰው ጥንቅቅ ያለበት ትግል ያልተቻለ መሆኑን እየተረዳው የመንግስት ኃይል እርምጃውን አጠናክሬ አሁን ለመውሰድ ዝግጁ ነኝ ሲል ነው የገለጠው። በሌላም በኩል የመንግስት ኃይሎች በተለያዩ የአማራ ግዛቶች ሲንቀሳቀስ የነበረው ኃይል ጉዳት እየመጣበት በመምጣቱ ምክንያት በደቡብ ጎንደር የመንግስት የጸጥታ ኃይሎች ከአምስት ወረዳዎች ለቀው እየወጡ መሆኑን መረጃዎቹ አመለከቱ። በደቡብ ጎንደር ዞን በሚገኙ ከአምስት ወረዳዎች በ2016 ዓ.ም ማብቂያ ጀምሮ የመንግስት የጸጥታ ኃይሎችን ለቀው መውጣታቸውን ነው ዋዜማም የዘገበችው። የፌዴራልና የክልሉ የጸጥታ ኃይሎች እስቴ፣ መካነ ኢየሱስ፣ እንዳቤቴ፣ ሙጃ፣ ስማዳና ታች ጋይንት ከሚባሉ ወረዳዎች ከነሐሴ እኩለ ሌሊት ጀምሮ እስከ ጳጉሜ መጨረሻ ባሉት ጊዜያት ውስጥ ሙሉ በሙሉ ለቀው መውጣታቸው ነው የተገለጸው።
እንደ ዋዜማ ዘገባ የመንግስት ኃይሎችን ለምን አካባቢውን ለቀው እንደወጡ በይፋ ግን እስካሁን እየተናገሩት ነገር የለም። ይሁን እንጂ በወረዳዎቹ የነበሩ የወረዳና የቀበሌ አመራሮች እንዲሁም የፖሊስና የሚሊሻ አባላት ሙሉ ቤተሰቦቻቸውን ይዘው ከፌዴራል የጸጥታ አካላት ጋር ወደ ዞኑ መቀመጫ ደብረ ታቦር መግባታቸው ለማወቅ ተችሏል። ከዛም አሁን ለመውጣት በዝግጅት ላይ መሆናቸው ነው የተገለጠው። ታዲያ ይህን ተከትሎ በወረዳዎቹ ሁሉም አይነት መንግስት አገልግሎቶች የተቋረጡ ሲሆን በፖሊስና በሚሊሻ የሚሰጡ አገልግሎቶችም በተመሳሳይ መቆማቸው ታውቋል። በአንጻሩ በእነዚህ ወረዳዎች ባንኮች እና የጤና ተቋማቶች አገልግሎት እየሰጡ መሆኑ ነው ለማወቅ የተቻለው። የአማራ ክልል መንግስት ኮሚኒኬሽን ቢሮ ስለ ጉዳዩ ለቀረበለትም ጥያቄ ጉዳዩን መመለስ የሚችለው የኮማንድ ፖስቱ ነው በማለት ውጭ ሌላ ምላሽ ለመስጠት ፈቃደኛ አለመሆኑንም ለማወቅ ተችሏል። በአንጻሩ የዞኑ ዋና መቀመጫ የነበረችው ደብረ ታቦር እንዲሁም ንፋስ መውጫ፣ ፎገራ እና ደራ ወረዳዎች ዋና ከተሞቻቸው በመንግስት የጸጥታ ኃይሎች ላይ ቁጥጥር ስር እንደሚገኙ ነው የተገለጸው። ሆኖም በዞኑ ዋና ከተማ ደብረ ታቦር ዙሪያ ታጣቂዎች በብዛት እንደሚገኙ መረጃዎቹ አመልክተዋል። በሰሜን ጎንደር፣ ምዕራብ ጎንደር፣ ምዕራብ ጎንደር ዞኖች እንደዚሁም ሰሞኑን በሁሉም ኃይሎች መካከል ከፍተኛ ውጊያ ሲካሄድ መቆየቱ አይዘነጋም። ሰሞኑን በመንግስት ወታደሮችና በፋኖ ታጣቂዎች መካከል የዞኑ አስተዳደር መቀመጫ በሆነው በጎንደርና በደባርቅ ከተሞች በከባድ መሳሪያ የታገዘ ውጊያ ሲካሄድ መሰንበቱንም ለማወቅ ተችሏል። ይህን ተከትሎ ነው በርካታ ሰላማዊ ሰዎች ለሞትና ለአካል ጉዳት መዳረጋቸው የተገለጸው። በክልሉ የሚገኘው የጸጥታ ኃይሎችና በፋኖ ታጣቂዎች መካከል ከአንድ ዓመት በላይ ያስቆጠረው ግጭት በርካታ ሰላማዊ ሰዎችን ለሞትና ለአካል ጉዳት መዳረጋቸው ብሎም ከፍተኛ ንብረት ውድመት መድረሱን የተለያዩ ሰብአዊ መብት ተቋማቶች የሚወጧቸው ሪፖርቶችም እንዲሁ ያመላክታሉ። በትላንትናው ዕለት ጀምሮ እስካሁኑ ሰዓት ድረስም በአገዛዙ በርካታ ቁጥር ያለው ሰራዊት ወደ አማራ ክልል በገፍ እየገባ እንደሆነ ነው ከመሹ መረጃዎቹ የሚያመለክቱት። በአንቶኖቭ አውሮፕላን በባህር ዳር ወታደር እያራገፉ እንደሆነ መረጃዎቹ አመላክተዋል። ይሁን እንጂ በምንም ጉዳዮች ላይ ቢሆን ፋኖ አሁን ወደኋላ የሚልበት አንድም ጉዳይ የለም። እያመጣ ያስታጥቀናል ይሆናል እንጂ ሌላ የሚያመጣው ነገር አይኖርም ሲሉም ነው ፋኖች የገለጹት። በሌላም በኩል ፋኖች በዳባት ከተማ ውስጥ በከተማ ጠላት ላይ በድንገት የዘነቡበት መሆኑንም መረጃዎቹ አመልክተዋል። አንድ ቀን ቀደም ብሎ ደግሞ ደባርቅ ከተማን በቁጥጥር ስር ካደረጉ በኋላ ከጠላት አጽድተዋት እንደነበረ አይዘነጋም። በዳባትም ሆነ ግን ሌላው አስገራሚ ጉዳይ አሁን እጅግ አፍ የሚያስጨብጥ ጉዳይ ሆኗል። በዳባት የዘነቡበት ፋኖቹ በከተማ ውስጥ የነበሩትን የጠላት ኃይሎች ላይ ግንባር ላይ ከፍተኛ አደጋ ማድረሳቸው ነው የታወቀው። በርካቶች ሁለት የግራ እግር ሚሊሻዎች የወረዳው አራት ሰራዊቶች ወታደራዊ ካምፕን ጥለው መፈርጠጣቸውንም ለማወቅ ተችሏል። በተለይም ከፍተኛ የከባድ ውጊያ የደረሰበት የጠላት ኃይል ላይ እርምጃ የወሰደው የፋኖ ኃይል አሁንም ወደፊት ትግሉን አጠናክሮ የቀጠለ መሆኑ ነው የተገለጸው። በፋኖ በጎጃምም እንደዚሁ አንደኛው ክፍለ ጦር ታደሰ ሙሉነህ ብርጌድ ነበልባሎቹ በምዕራዊ ከተማ ባደረጉትም የጠጠና ኦፕሬሽን ነው ቻይና ካምፕ ኮንክሪት ምሽግ ሰርቶ ተደብቆ የነበረው በርካታ የብልጽግና ሰራዊትን ሙትና ቁስለኛ ማድረጋቸው የታወቀው። የቡድንና የነፍስ ወከፍ መሳሪያዎችንም በግፍ መረከባቸውን ለማወቅ ተችሏል። የአማራ ፋኖ በጎንደር የአድዋ ክፍለ ጦር አመራሮችም የአሰራር እና የትግል ተሞክሮቻቸውን በመለዋወጥ በተለይም በቀጣይ ለሚደረጉት ውጊያዎች ሰፊ ውይይት ማድረጋቸውና የልምድ ልውውጥ ማድረጋቸውም ተገልጿል። በተለይም ከአማራ ፋኖ በጎጃም የቢትወደድ አያሌው መኮንን ብርጌድ አመራሮችና የብርጌዱ የየደረጃው አመራሮች በተገኙበት ነው ተሞክሮ ልውውጥ የተደረገው። ብዙዎቹን ድሎች እየተጎናጸፍ ነው በመነጋገርና በመወያየት ነው። አሁንም ትግሉ ይቀጥላል ሲሉ ነው የገለጹት። የአማራ ፋኖ በወሎ የአማራ ሳይንት መቅደላ ክፍለ ጦር ክንፍ የሆነውም በመሀል ሳይንት ወረዳ የሚንቀሳቀሰውና በጎሹ ወልዴ የሚመራው ኃይልም ትግሉን አጠናክሮ ወደፊት እየገሰገሰ መሆኑም ተገልጿል። በተለይም የአትሮንስ ብርጌድ ፋኖች ቀይ ዋሻ በተባለ አካባቢ የአገዛዙን ስልጣን ጠባቂ ሰራዊት በሚንቀሳቀሱባቸው በተባለው አካባቢ በተለይም ከቀኑ 7 ሰዓት አካባቢ ባደረጉት የደፈጣ ጥቃት ቁጥሩ በሁሉ ያልታወቀ ያገዛዙ ጥምር ጦር ሙትና ቁስለኛ መደረጉንም ለማወቅ ተችሏል። ትግሉ አሁንም ጠንክሮ ቀጥሏል። ወደፊት እየገሰገሰ ያለው የፋኖ ኃይል አሁንም በተለያዩ የአማራ ክልል አካባቢዎች ትግሉን አጠናክሮ እየቀጠለ መሆኑ ነው የተገለጸው።
በተደጋጋሚ ጊዜያቶች የሚደረጉት ጦርነቶች ላይ ድል እየቀናው ያለው የአማራ ፋኖ በጎጃም 9ኛ ክፍለ ጦርም የአባይ ሸለቆ ብርጌድ ከትላንትና ጨለማ ያቋረጠውን ውጊያ ዛሬ በጠዋትም ቀጥሎበታል። መርጦ ለማርያም ከተማ ዙሪያው ላይ ከፍተኛ ውጊያ እየተደረገ ሲሆን ጀግናው አርሶ አደር ወራሪውን የጠላት ኃይል እጅ በእጅ ገጥሞታል። ከትላንት አመሻሹ የወረራው 71ኛው ክፍለ ጦር አመራሮች መደምሰሳቸው የተገለጸ ቢሆንም በዛሬው ደግሞ በርከት ያሉ የወራሪ ኃይሎች ላይ እጅ ለእጅ እየተፋለሙ መሆኑ ነው የተገለጸው። በርካታ ወታደሮችም በተለይም ከአማራ ክልል እየወጡ ሲሆን በተለያየ ቦታዎች ላይ የሚደረገው ትንቅንቅ የጨነቀው የጠላት ኃይል ላይ እርምጃችንን አጠንክረን እንወስዳለን ሲሉ ፋኖቹ ገልጸዋል። በሁለት አይሱዙ ታጅቦ ወደ አማኑኤል አቅጣጫ ባለስልጣናቶች እየወጡ እንደሆነም በአሁኑ ሰዓት መረጃዎች አመላክተዋል። ጭንቅ ውስጥ ገብቷል። በተለይም የብልጽግና ሹሞች በአጠቃላይ ውጊያውን አቁመው የመሸሽ ኃይል ላይ ናቸው ያሉት። የብልጽግና ሰዎች ዛሬም ጭምር ባሉበት በኃላፊነታቸው መቀመጥ ቀርቶ አይደለም ከነ ቤተሰቦቻቸው ከተማዎቻቸውን የሚያስተዳድሩትን አካባቢ ለቀው በመውጣት ላይ መሆናቸው ተገልጿል። በዋግምራ ሰቆጣም አዚላ ከተማ የነበሩ የገዢው ቡድን ወታደሮች ላይ ፋኖ በፈጸመው ድንገተኛ ጥቃት በርካቶች ሙትና ቁስለኛ መሆናቸውም ተረጋግጧል። በዋግምራ ብሔረሰብ አስተዳደር ዞን ድሃን ወረዳ ስር የሚገኘው ኢዛላ ከተማ በነበሩ የብልጽግና ፓርቲ ወታደሮች ነው የፋኖ ኃይሎች በፈጸመው ድንገተኛ ጥቃት በርካታ የመከላከያ ሰራዊት የአድማ ብተና አባላት ሙትና ቁስለኛ መሆናቸውን ለማረጋገጥ ተችሏል። በገዢው ቡድን ወታደሮች ላይ ድንገተኛ ጥቃት የፈጸሙት የአማራ ፋኖ በወሎ አሳምነው ኮር ስር የሚገኙት የኃይሉ ከበደ ክፍለ ጦር ፋኖች መሆናቸው ነው የኮሩ ቃል አቀባይ ፋኖ ሞገስ አበራ የተናገረው። ድንገተኛ ጥቃቱ የተፈጸመው መስከረም 9 2017 ዓ.ም ማለዳ ጀምሮ እስከ ረፋዱ ባለው ጊዜ ውስጥ ሲሆን በዚህም ቁጥራቸው በውል ያልታወቁ በርካታ የአገዛዙ ወታደሮች ሲገደሉ በርካቶች ደግሞ ቆስለው ለሕክምና ወደ ሰቆጣ ከተማ መወሰዳቸውን ነው ያረጋገጠው። በጥቃቱ ሙትና ቁስለኛ ከሆኑ የአገዛዙ ወታደሮች በተጨማሪ ሲያስተዳድር የነበረው ከተማና ቀበሌ በፋኖ ቁጥጥር ስር ስለመሆናቸው አካባቢያቸውን ለቀው አዚላ ከተማ ውስጥ በሚገኙ ወታደራዊ ካምፕ ላይ ተጠልለው የነበሩ ካድሬዎች ጭምር ሳይቀሩ በድንገተኛ ጥቃት ሳይገደዱ እንዳልቀረ ነው መረጃዎቹ ያመላከቱት። ድንገተኛ ጥቃቱን የፈጸሙት ፋኖ አባላቱ ሙትና ቁስለኛ ካደረጓቸው የአገዛዙ ወታደሮች በተጨማሪ የአድማ ብተናና አባላቶች በርካታ የነፍስ ወከፍ ክላሽንኮቭ መሳሪያዎችን እንዲሁም የቡድን መሳሪያዎችን ተተኳሽ የማረኩ ሲሆን የማረኩትን መሳሪያ በማረኳቸው አድማ ብተና አባላቶች አሸክመው ከተማውን ለቀው መውጣታቸውን የኮሩ ቃል አቀባይ ሞገስ አበራ ጨምሮ ገልጿል። ክቡራን ተመልካች አድማጮቻችን ምስሎቹን ለማሳየት የዩቲዩብ ሕጉ አስቸጋሪ ስለሆነብን እና በተደጋጋሚም ጊዜ በተለይም በአብይ አህመድ ተቀማጭ ተከፋይ ሰዎች በየቀኑ እየታፈኑ ሚዲያችንን ስለሚዘጋ እንጂ ዜናውን ብቻውን ማንበብ አንፈልግም ነበር። ይሁን እንጂ ይህንን ምስሎችን በምናሳይበት ጊዜ በተደጋጋሚ የዩቲዩባችን ቻናል እየተዘጋ በመቸገራችን በምስል ካለማሳየት ለመገደድ መገደዳችን ነው የምንጠቁመው። በዚሁ አጋጣሚ ምስሎቹን ለማሳየት ወይም መረጃዎቹን መፈለግ የምትፈልጉ ለማወቅ የምትሹ በቴሌግራም ቻናላችን ላይ ማየት የምትችሉ መሆኑን በዚሁ አጋጣሚ ለመግለጽ እንወዳለን። አሁንም ዜናዎቻችንን እንቀጥላለን። ፋኖ በጎንደር ታላላቅ ጀብዶችን እየፈጸመ መሆኑን ተገልጿል። የፋኖ ጥምር ትግል በጎንደር ሁለቱም ግዙፍ የፋኖ ኃይሎችን በጥምረት በመመስረቱ ተዋጊ የጦር ላይ ኦፕሬሽን መሆናቸው ነው የተሰማው። የአማራ ፋኖ በጎንደርና የአማራ ፋኖ ጎንደር እዝ ሰራዊት በጥምረት እያደረጉ ባለው ተጋድሎ ሰፊ የሚባለውን የጎንደር ቀጠና በከፍተኛ ውጊያ እየመሩት እንደሚገኝ ተገልጧል። በሰሜን እስከ ደቡብ፣ ከምዕራብ እስከ ምዕራብ ከጎንደር ዞኖች የሁለቱም ግዙፍ ኃይሎች ሰራዊት ሰሞኑን በአስደናቂ ድል የታጀበ ፊልማ ላይ መሆኑ ተዘግቦ እንደነበረ አይዘነጋም። የአማራ ፋኖ በጎንደር የአመራር አርበኛ ሰለሞን አጠናው ባለው ወቅት ሁኔታ ዙሪያ ለኤቢሲ በሰጠውም ቃል አቀባይ በደባርቅ እስከ ጎንደር እየተፋለመ ያለው ሰራዊት በድል የታጀበ መሆኑ ነው የተረጋገጠው። ወደ ጎንደር ዙሪያ ከፍተኛ ኃይል ተሰብስቦ በአገዛዙ ቡድን ላይ ጠንካራ ኦፕሬሽን እየፈጸመ እንደሚገኝ የገለጸው አርበኛ ሰለሞን የአፄዎቹ ክፍለ ጦር ሙሉ በሙሉ አደረጃጀቱ 9 የሚሆኑ ብርጌዶችን በመሪዎቹ ፊታውራሪ እየተዋጉ መሆኑን ነው በዝርዝር ያስረዳው ከኤቢሲ ጋር ባደረገው ቃለ ምልልስ። በጋራ እየሰራ ያለውን እየተለቀሙ እውቅና አንፈልግም ያለው አዛዡ ከነ አብቴ ጋር እየተነጋገረን የጋራ ሰራዊቱን እና የጋራ ኮማንዶን አዋቅረን እየሰራ እንገኛለን ሲል የድሉን ቁልፍ ሚስጥርም እንደዚሁ አክሎ አብራርቷል።
ከማዕከላዊ ጎንደር ማክሰኝት ወደ ምዕራብ በለሳ አርባ ከተማ በአራት ኦራል በሁለት ፓትሮል ሲንቀሳቀስ የነበረው ያገዛዙ ሰራዊት ድንዝዝ ላይ ደፈጣ የጣሉት ፋኖ አርበኞች ረፍርፈውታል ሲል ነው የፋኖ በጎንደር የሚዲያ ህዝብ ግንኙነት መምሪያ ያሳወቀው። በተለይም ድል በር ብርጌድ ሻለቃ ሙሌ ወርቁ የምትመራው ነብሮ ሻለቃ በጣላቸው የደፈጣ ውቂያቶች አንድ ኦራል ያገዛዙ ሰራዊት ሙሉ ለሙሉ መደምሰስ መቻሉን ነው የተገለጸው። ከፍተኛ ቁጥር ያለው መሳሪያዎችም መማረካቸውን አክሎ አስረድቷል። የአማራ ፋኖ በጎጃም አንደኛ ክፍለ ጦር ኮሎኔል ታደሰ ሙሉነህ ብርጌድም ከመስከረም 9 2017 ጀምሮ የተሳካ ኦፕሬሽን ማካሄዱ ታወቀ። በተለይም የጠላት ኃይል ከመስከረም ጀምሮ ግብር የሚባሉ የዳቦ ስም ሁሉንም በየመራዊ ከተሞች 5,000 ብር ጀምሮ እስከ 15,000 ብር ድረስ እንዲከፍሉ በማለት ህዝቡን እያስገደደ እንዳለ ይታወቃል። ታዲያ ይህንን በማስከፈል በመጀመሩ ህዝቡም የድረሱልኝ ጥሪ በተለያዩ መገናኛ ዘዴዎች ለብርጌዱ ማቅረቡ አይዘነጋም። የህዝብ መከታ የሆነው የኮሎኔል ታደሰ ሙሉነህ ብርጌድም ይህንን ጥሪ በመቀበል መስከረም 9 2017 ዓ.ም ከሌሊቱ 11 በመራዊና ከተማ በመቆጣጠር የተሳካ ኦፕሬሽን ማካሄዱን ለማወቅ ተችሏል። ከነዚህ የጠላት ኃይል ጋር የተዋጋው ፋኖ ከፍተኛ ሰራዊቱን ሙትና ቁስለኛ ሲሆን 3 ቡድን መሳሪያዎችን፣ 18 የነፍስ ወከፍ መሳሪያዎችና ብዛት ያላቸው ተተኳሽ መማረኩ ችሏል። በዚህም የአማራ ፋኖ በጎጃም የህዝብ ግንኙነትን አለኝታነቱን ማስመስከሩ ነው ያሳወቀው። በሌላም በኩል የጀነራል አሳምነው ትውልድ ቦታ ላለፉት 9 ወራቶች በፋኖ አስተዳደር ስር ባለችው የወሎ ቡግና ወረዳ አገልግሎት መቀጠላቸውም ለማወቅ ተችሏል። በአማራ ፋኖ በወሎ ጀነራል አሳምነው ኮር ፋኖ 9 ወረዳ በፊት የብልጽግና ፓርቲ መዋቅርን በማፍረስ የቡግና ወረዳ በቁጥጥር እስካስገባ በኋላ ነው የወረዳ ነዋሪዎች በመሰብሰብ ይወክለናል ያሉትን የወረዳ አስተዳዳሪ እንዲመርጡ የተደረገው። በዚህም አቶ ንጋቱ ፈንቴ በህዝብ የተጣለባቸውን አደራ በመቀበል ኃላፊነት እየተወጡ መሆኑ ነው መረጃዎቹ የሚያመላክቱት። አይና ቡግና ወረዳ በስሩ 16 ቀበሌዎች ሲኖሩት ከቀበሌ ሊቀመንበሮች ውስጥ ጀምሮ እስከ አስፈጻሚ አባላት ድረስ በፋኖ እየተደረጉ የተመረጡ ሲሆን በብልጽግና ስርዓት ፍትህ በማጣት የተጎሳቆለው ማህበረሰብ በሚገባ እያገለገሉ መሆናቸው ነው የተገለጸው። በወረዳ ዋና አስተዳዳሪው በተጨማሪ ወረዳ ጸጥታ ዘርፍ ኃላፊና ሌሎችም ስራ አስፈጻሚዎች የተሾሙለት ሲሆን ተጠሪዎቹ ለአማራ ፋኖ በወሎ አሳምነው ጽጌ ክፍለ ጦር መሆኑ ነው የተገለጸው። የወረዳው አስተዳዳሪ አቶ ንጋቱ ፈንቴ አካባቢውን በፋኖ ነፃ ከወጣ በኋላ እስከ 2000 የሚደርሱ የህዝብ ተወካዮች በአዳራሽ ተገኝተው የሲቪል አስተዳደር እንዲመሰረት በተደረሰው ስምምነት መሰረት መመረጣቸው ነው የተገለጸው። ትግሉ አሁንም ወደፊት እየቀጠለ መሆኑ ነው እየተብራራ ያለው። በተለያዩ የአማራ ግዛቶች ያለው ውጊያ አሁንም መቀጠሉ ታውቋል። በሚገርም ሁኔታ በአገዛዙ ላይ የተወሰዱት የእርምጃ ሁኔታዎች አሁንም ጠንክረው የቀጠሉ ሲሆን ታዲያ ለዚህ መፍትሄ ይሆነኛል ያለው የአገዛዙ ኃይል ከአንድ ወር በፊት በደስታና በፈንስታ የኢንተርኔት አገልግሎት በአማራ ክልል በይፋ መልቀቁን እና ያዋጣኛል ያለውን ሴራ ለማራገብ በሳይበር ሰዎችን የአማራ ፋኖን አንድነት መኮላሸት ሰበብ አድርጎ ትግሉ ይኮላሻል የሚል እምነቱን ከወደ ሰሞኑ እንደከሸፈበት በደህንነቶች በኩል መረጃ ደርሶታል። በዚህም የአገዛዙን ኦፕሬሽን ሰራዊቱን ወደ አማራ ክልል እያስገባ ኔትወርክና ኢንተርኔት አገልግሎትን በአንዳንድ አካባቢ እያቋረጠ መሆኑንም ለማወቅ ተችሏል። በተለይም በተለያየ ምክንያቶች እየሞከረ ያለው ነገር ያልተዋጣለት ይህ አካል ዛሬ ግን ተመልሶ ወታደሮቹን በማስገባት እርምጃ ለመውሰድ የሚያደርገው ጥረት ፈጽሞ የማይሳካ እንደሆነ ነው ፋኖቹ የገለጹት። በአማራ የተለያዩ ከተሞች ድብቅ ሴራዎቹንም ደርሰንበታል ብለዋል። በተለይም በድሮንና በእግረኛ መጠነ ሰፊ ጥቃት ለመሰንዘር ብርሃኑ ጁላ መወሰኑንም አውቀናል፣ ደርሰንበታል። እርምጃችንን አጠንክረን እንደምንቀጥል ሊታወቅ ይገባል ሲልም ነው የገለጸው። የአማራ ፋኖ በጎጃምና በሌሎችም የአማራ ግዛቶችም የጦር ድንጋጤ ውስጥ የሚገኙት በሀገር ከፍተኛ በጀት በተገዙ የጦር መሳሪያዎች የሚተማመኑ ያገዛዙ ሰራዊቶች አዲስ ጥቃት ለመክፈት ሽንፈትን ለመከላከል ያለ ቅድመ እቅድ ማውጣት መረጃዎቹ ደርሰዋል። ይህንን በተመለከተ የአማራ ፋኖ ትግሉን አጠናክሮ የሚቀጥልበት መሆኑ ነው የተገለጸው። ምንም ይምጣ ምንም በህዝባችንና ከወገናችን ጋር አሁንም ትግላችንን አጠናክረን እንቀጥላለን ሲሉ ነው የገለጹት። በአርበኛ ባዬ የቀናው የሚመራው የአማራ ፋኖ በጎንደር ጉና ክፍለ ጦር ከተቆጣጠራቸው አካባቢዎች መካከል አንዱ ሲሆን በጎንደር፣ ጎጃም፣ ሸዋና ወሎ ቤተ አማራ ፋኖ በተቆጣጠራቸው ቀጠናዎችም የአማራ ህዝብ ነፃነትን የአየር እየተነፈሰ በልጆቹ ፋኖቹ እየተጠበቀ በመረጣቸው እጩዎች እየተተዳደረ መሆኑም ነው የተገለጸው። የአማራ ፋኖ በተለያዩ የአካባቢው የሚገኙትን ህዝብ ጋር እየተነጋገረና እየተወያየ እርምጃውን አጠናክሮ በመቀጠል አካባቢዎችንም በመቆጣጠር ላይ መሆኑም ታውቋል። በየትኛውም አካባቢ የሚኖረው አማራ ከብአዴንና ኦነጋዊ ትህነጋዊ አለቆቹ ጸድቶ ነፃነት አየር የሚተነፈስበት ቀኑ ሩቅ አይደለም ሲል ነው የገለጸው። አካባቢውን የሚያስተዳድረው ይህ የአማራ ፋኖ ኃይል። ደንበጫም በደንበጫ አካባቢ ነበልባሉ የደንበጫ ፋኖ የአማራ ፋኖ በጎጃም ቀኝ ጌታ ይፍታ ንጉሴ ክፍለ ጦር ኢንጂነር ክብር ተመስገን ብርጌድ ጠላት ሰፍሮበት በነበረው ሙሉ ዓለም ችግኝ ቀጠና ዋድ መገንጠያ ላይ የተናጠል አስደማሚ ኦፕሬሽን መስራቱም ታውቋል። በቦምብ በረዶና በጥይት አረር ሲጠበስም ማርፈዱም ነው የታወቀው። በዚህ ውጊያ በርካታ የጠላት ሙትና ቁስለኛ የሆነ ሲሆን በመኪና አስከሬን ቁስለኛውን ሲያመላልስ ያረፈደ ሲሆን ሁለት የፋኖ አናብስቶች ጠላት አረፍርፈውታል። ለአማራነት በጀግነት አርፈዋል። ይህ ሰው በላ ሰራዊት ጭራቅ መሆኑን የእነዚህ ጀግኖች አስከሬን አስፋልት ላይ በመጎዳቱ ከፍተኛ እርምጃ መውሰዱ ነው የተገለጠው። በተለያየ ጊዜያቶች የሚደረጉትን ትግሎች አጠናክሮ የቀጠለው የአማራ ፋኖ አሁንም እየገሰገሰ ወደፊት ነፃነቱን በማወጅ ላይ እንደሆነም ታውቋል። የፌዴራል መንግስቱ ለትግራይ ክልል የተገዛን ዘይት መላኩ ታወቀ። ለትግራይ ክልል በፌዴራል መንግስትና ድጎማ የተገዛ የምግብ ዘይት ወደ ክልሉ መጓዙ መጀመሩን የኢትዮጵያ ኢንዱስትሪ ግብዓቶች ልማት ድርጅት ነው ያሳወቀው። የኢትዮጵያ ኢንዱስትሪ ግብዓቶች ልማት ድርጅት የመቀሌ ቅርንጫፍ ጽሕፈት ቤት ስራ አስኪያጅ ወይዘሮ አብርሃት አምደ ሚካኤል እንደተናገሩት ክልሉ 6 ሚሊዮን ሊትር የምግብ ዘይት የሚያስፈልገው ሲሆን በዚህ ሳምንት ዘይቱን ከወደብ ወደ ክልሉ የማጓጓዝ ስራ መጀመሩን ነው የገለጹት። አሁን እየገባልን ነው ያለው ሲሉም ገልጠዋል። በአሁኑ ወቅት 82,400 ሊትር ዘይት ገብቶ ለህብረት ስራ ማህበሩ ለማከፋፈል ዝግጅት እየተደረገ መሆኑን ገልጸው በክልሉ ገበያ ለማረጋጋት መንግስት በመሰረታዊ ሸቀጦች ላይ የሚያደርገውን ድጎማ ተጠናክሮ ይቀጥላል ሲሉም ተናግረዋል። በቀጣይም ዘይት፣ ስኳርና ሌሎች የኢንዱስትሪ ምርቶችም እንዲሁም ጤፍ በድጎማ ለማቅረብ የተጠናከረ ስራ እንደሚሰራ መግለጻቸው ለማወቅ ተችሏል። አንዲት እናት በአንድ ጊዜ አራት ህጻናትን ተገላገሉ። ወይዘሮ አደባ የሽንህ ነዋሪነታቸው በአዊ ብሔር ዞን ጃዊ ወረዳ አሊኩራን ቀበሌ ሲሆን በትላንትናው ዕለት ነው በቤኒሻንጉል ጉሙዝ ክልል መተከል ዞን ውስጥ በሚገኘው ፓዊ አጠቃላይ ሆስፒታል 3 ወንድና አንድ ሴት ልጆችን በሰላም የተገላገሉት። ጨቅላ ህጻናቱ ጊዜያዊ ሳይደርስ በ7 ወር የተወለዱ በሆኑ በህጻናት ጽኑ ህሙማን ክፍል ክትትል እየተደረገላቸው እንዳለም ታውቋል። ወላጅ እናት የአሁኑን ጨምሮ ለስድስተኛ ጊዜ የወለዱ ሲሆን በአሁኑ ሰዓት በሙሉ ጤንነት ላይ እንደሚገኙ የሕክምና ባለሙያው ተናግረዋል። ወይዘሮ አደባባይ በሰላም እንዲገላገሉ ለረዷቸው የሕክምና ባለሙያዎች የፓዊ ወረዳ ሴቶች ማህበራዊ ጉዳይ ጽሕፈት ቤት ምስጋና ማቅረባቸውንም ገልጠዋል። በኢትዮጵያ የፖለቲካ እንቅስቃሴ ከፍተኛ ስም ያላቸው ፕሮፌሰር በየነ ጴጥሮስ ስርዓተ ቀብር በጴጥሮስ ጳውሎስ መካነ መቃብር በትላንትናው ዕለት ተፈጸመ። በስርዓተ ቀብራቸው ላይ ቀደም ብሎም የአስክሬን ሽኝት በሚሊኒየም አዳራሽ መካሄዱ ይታወቃል። በሆሳዕና ሀዲያ ዞን አካባቢ በህዝብ ፕሮፌሰር በየነ ጴጥሮስ ህልፈት ህይወት የተሰማውን ሀዘንም መግለጡ ታውቋል። እጅግ አሳዝኖናል። እኚህ የፖለቲካ ሰውና እውቅ ታጋይ ማረፋቸው ትልቅ ጉዳት ነው ለሀገሪቱም ተብሏል። በተለይም በተሰማው ሀዘን በኮሎኔል በዛብህ ጴጥሮስ አደባባይ በመገኘት ነው ህዝቡ ሀዘኑንም እየገለጸ የተገኘው። በሽኝት ስነ ስርዓቱ ላይም ጠቅላይ ሚኒስትር አብይ አህመድን ጨምሮ ከፍተኛ የመንግስት ባለስልጣናት፣ ቤተሰቦቻቸውና ወዳጅ ዘመዶቻቸው እንዲሁም የፖለቲካ ፓርቲ አመራሮች መገኘታቸውን ለማወቅ ተችሏል። የፌዴራል ከፍተኛ ፍርድ ቤት የኦሎምፒክ ስራ አስፈጻሚ ኮሚቴን አገደ። ከመስከረም 8 2017 ዓ.ም በመዝገብ ቁጥር 33122 የዋለው ችሎት በይግባኝ ባዩት በነ አትሌት ሻለቃ ኃይሌ ገብረስላሴ አራት ሰዎች እና የመልስ ሰጪ የኢትዮጵያን ኦሎምፒክ ኮሚቴ አምስት ሰዎች ጉዳይ የተመለከተውን የፍርድ ውሳኔ በይግባኝ ማየቱ ታውቋል። በዚሁ መሰረት ከግንቦት 5 2016 ሰኔ 4 2016 የተከናወነውን ህገወጥ የጠቅላላ ጉባኤና የስራ አስፈጻሚ ምርጫ እንዲታገድ ነው ፍርድ ቤቱ ትዕዛዝ የሰጠው። የህዝብና የሀገርን ሀብት እንዳይባክን ከደሞዝ ክፍያና ውጭ የባንክ አካውንት እንዲታገድም ተጠይቋል። የይግባኝ መነሻውን ፍርድ ቤቱ የመረመረ ሲሆን አመልካቾቹ ጠበቆች በሰጡት ምላሽ ነው በዋናነት የህግ ስነስርዓት ተከብሮ ተቋማቱ የመታደግ ዓላማ ወደ ነበረበት ከፍታ ለመመለስ ከመሻት የመነጨ ፍላጎት እና ቁጭት እንጂ የጥቅም ሆነ የስልጣን ፍላጎት እንደሌላቸው ለፍርድ ቤቱም አስረድተዋል። ከስራ አስፈጻሚዎቹ ነውጠኝነትና እንደዚሁም ለስርዓት ህግ የበላይነት ያለመገዛት አዝማሚያ በስራ ማስኬጃ ሰበብ ብክነት እንዳይኖር እንዲሁም በሪፎርም ምክንያት የታቀዱ ብክነቶችን ስለመኖራቸው መረጃ ስላለ ፍርድ ቤቱ አካውንቱን እንዲያግድ ያቀረቡት ጥያቄ ተቀብሎ ትዕዛዝ ለባንኮችና ለዋናው መስሪያ ቤት የእግድ ትዕዛዝም ተላልፏል። ሌላኛው ትዕዛዝ ለኢፌዴሪ ባህልና ስፖርት ሚኒስቴር በ4/10/2016 ዓ.ም የተደረገው ምርጫ የታገደ መሆኑንም እንዲያውቁትና እግዱም እንዲፈጸም መታዘዙ ነው የተገለጸው። የመልስ ሰጪዎችንም ጉዳይ በተመለከተ ምላሽ ለመስጠት ለመስከረም 20 ፍርድ ቤቱ ቀጠሮ መያዙንም ለማወቅ ተችሏል። ነጋው ጅማ የ4 ሚሊዮን ብር መኪና ተበረከተለት። ረጅሙ ኢትዮጵያዊ ወጣት ነጋው ጅማ ነው ከኦክሎክ ሞተርስ መኪና የተበረከተለት። መኪናው ከ4 ሚሊዮን ብር በላይ ወጪ እንዳለው ነው የተገመተው። በተለይም በድርጅቱ ቅጥር ግቢ በተካሄደ ፕሮግራም ላይ የተሰኘው 8 ሰው መጫን የሚችለው የ4 ሚሊዮን ብር መኪና ተበርክቶለታል። የኦሎምፒክ ሞተርስ ባለቤት ስራ አስኪያጅ አቶ አህመዲን መሐመድ ባደረጉት ንግግር ነጋው በሰይፉ ሾው ላይ ቀርቦ ያደረገው ንግግር ተመልክቻለሁ። ተመልሶ ይቅርታ በማለቱ ለይቅርታ ልቡ የተሰጠው ስጦታ ነው። በዚህ መኪና ስራ እየሰራ ራሱን እንዲያስተዳድርም አበርክተንለታል ሲሉ ነው የተናገሩት። ነጋው ጅማ ለተሰጠው መኪና በጣም ደስተኛ መሆኑንና ያልጠበቀው ስጦታ መሆኑን ገልጾ ኦሎክ ሞተርን ለሰጠው ስለ ስጦታውም እጅግ በጣም አመስግኗል። በኦሎክ ሞተርስ በርካታ መኪናዎች የሚገኙ ሲሆን ከፍሎ መውሰድ የሚፈልግ ማንኛውም ሰው መኪናዎቹን መረከብ እንደሚችልም ነው የተገለጠው። የውጭ ጉዳይ ሚኒስቴር ዜጎች በህገወጥ መንገድ ደላሎችን ማታለል ወደ ማይናማር እና ታይላንድ በመጓዝ ሊታቀቡ ይገባል ሲል አሳሰበ። ህገወጥ አዘዋዋሪዎችን በበይነመረብ በመጠቀም በርካታ ሰዎችን እያወናበዱ መሆኑ ነው የተገለጸው። ህገወጥ አዘዋዋሪዎቹ በበይነመረብ በመጠቀም ዜጎች ላይ እንዲወድቁ ማድረጋቸውን የውጭ ጉዳይ ሚኒስቴር ቃል አቀባይ አምባሳደር ነቢያት ጌታቸው ተናግረዋል። ዜጎቹ ባልተረጋገጡ አማላይ ማስታወቂያዎችና ጉዳት እየደረሰባቸው ነው ሲሉም ነው የገለጹት። ከዚህ ችግሮች ለመታቀብ ኢትዮጵያውያኖቹ በጣም ጥንቃቄ ማድረግ አለባቸውም ሲሉም ነው አክለው የተናገሩት። በጃፓን የሚገኘው የኢትዮጵያን ሚስዮን የዜጎች ችግር ለመፍታት ጥረት እያደረገ እንደሆነም ገልጸዋል። ህገወጥ አዘዋዋሪዎቹ እርምጃ እንዲወሰድባቸው ከተለያዩ አካላት ጋር በትብብር እየሰራ ነው ሲሉ ነው ኃላፊው የተናገሩት። ይህ ችግር እንዳይፈጠር በተቻለ መጠን ማህበረሰቡ ጥንቃቄ ሊያደርግ ይገባልም ተብሏል። ለታጋቾቹ ማስለቀቂያ ብር ለመክፈል የሄዱ ግለሰቦች ራሳቸው በታጣቂዎች መታገታቸው ተገለጠ። 5 ያህል ግለሰቦች ደግሞ ከእገታው ቦታ ማምለጣቸውን ለማወቅ ተችሏል። ከሳምንታት በፊት ነው በአርሲ ዞን ሲርካ ወረዳ 38 ሰዎች በጉዞ ላይ ያሉ በሸኔ ታጣቂዎች ታግተው መወሰዳቸው መዘገባችን አይዘነጋም። ታጣቂዎቹ ታጋቾችን ለማስለቀቅ ከ250 ሺህ እስከ 1 ሚሊዮን ብር ድረስ የማስለቀቂያ ገንዘብ እንዲከፈላቸው መጠየቃቸውን ተከትሎም አንዳንድ የታጋቹ ቤተሰቦች ገንዘብ ለመክፈል ወደ ቤተሰቦቻቸው ማቅናታቸውን የሚገልጹ የመረጃ ምንጮች ገንዘቡ አቀባዮቹ በቦታው ሲደርሱ እግር ራሳቸው በታጣቂዎች መታገታቸው ነው የተገለጸው። ካሉበት ቦታ ሆነው ስልክ ደውለው እኛም ታግተናል አሉን የሚሉት አንድ ምንጩ የታገቱን አስፈትተው ይመጣሉ ብለው ተስፋ ስናደርግ እነሱም መያዛቸው ሌላ ጭንቀት ፈጥሮብናል ሲሉ ነው የተናገሩት። ታጋቾቹን ለማስለቀቅ የሚያስችል ገንዘብ አሁን ላይ እንደሌላቸው የሚገልጹት እነዚህ የታጋቹ ቤተሰቦች የቀደሙትንም ለማስፈታት በገበያ ቦታ፣ በእድር በመሳሰሉ ማህበራዊ አደረጃጀቶች በኩል ጥረት ተደርጎ ገንዘቡ እንደተሰበሰበ ነው የገለጹት። መንቀሳቀስ መስራት ውድ እየሆነ መጥተዋል። መንግስት የህግ የበላይነትን የሚባለውን መሰረታዊ ግዴታውን ሊወጣ አይገባል በማለት ነው አካባቢው ላይ የሚታየውን ስጋት አሁንም እንዳለ ያሳወቁት።
በሌላም በኩል ታግተው ከነበሩ 38 ሰዎች ውስጥ አምስት ያሉ ታጋቾች ማምለጣቸውንም ከነዚህ መረጃ ምንጮች አመልክተዋል። ምንጮቹ አሁንም ያሉት ያመለጡት ታጋቾች በምንም ሁኔታ ላይ እንዳሉ ግን ተጨማሪ መረጃ ከመስጠት ነው የተቆጠቡት። የሸኔ ታጣቂዎች ቡድኖች እርስ በአርሲ ዞን ሲርካ ወረዳ የበጎ ቤሳ ከተማ ወደ ተለያዩ ከተሞች የመጓጓዝ ላይ የነበሩ አጠቃላይ 8 የህዝብ ማመላለሻ ጋላማ በሚባል ጫካ ውስጥ በማስቆም 38 ሰዎች በምረት ማገታቸው ይታወቃል። አሁን ወደ ውጭ ዜናዎቻችን እናመራለን። ፖርቹጋል የፖርቹጋል አስቸኳይ ጊዜ አዋጅ አወጀች። በሰሜናዊ ፖርቹጋል የተከሰተውን ከባድ የእሳት አደጋ ከቁጥጥር ውጭ መሆኑን ተከትሎ ነው የአስቸኳይ ጊዜ አዋጅ የታወጀው። የተከሰተውን የእሳት አደጋ ለመቆጣጠር በሺዎች የሚቆጠሩ የእሳት አደጋ ሰራተኞችና ነዋሪ እየተረባረቡ መሆኑንም መረጃዎቹ አመልክተዋል። የጠቅላይ ሚኒስትሩ የአደጋው ምንጭ ምን እንደሆነ የሀገሪቱ መርማሪ ፖሊሶች እያጣሩ መሆኑን ነው የገለጹት። 15 ሺህ ሄክታር መሬት በእሳቱ የተቃጠለ ሲሆን በአጠቃላይ 210 ሺህ ሰዎች የሚኖሩበት አካባቢ ለአደጋ የተጋለጠ መሆኑን ነው የአውሮፓ ኮርፖሬክስ የሳተላይት አገልግሎት ያሳወቀው ሲሉ አሶሲየትድ ፕሬስ ዘግበዋል። የዓለማችን አንጋፋውና ትልቁ አዞ ሄንሪ ሲባል በደቡብ አፍሪካ እንደሚኖር ታወቀ። የ122 ዓመት ዕድሜ ያስቆጠረው ሲሆን 5 ሜትር ርዝመት ያለውና 10,000 ዘሮችንም አፍርቷል። 1 ቶን ያህል ይመዝናል ነው የተባለው። ይህ አዞ። ፈረንሳይ የፈረንሳይ ጦር ከ48 ዓመታት ቆይታ በኋላ ከኮትዲቫር ወታደራዊ ካምፕ ለቆ መውጣቱ ታወቀ። በሎም ሮንድ የሚገኝ የፈረንሳይ ጦር የተኩስና ወታደራዊ ልምምድ ካምፕ ለኮትዲቫር ሪፐብሊክ ጦር ሪፐብሊክ ኃይሎች መስከረም 7 ቀን መተላለፉ አይዘነጋም። ባለስልጣናቱ በተለይም ለህዝብና ለኮትዲቫር መከላከያ ኃይሎች ጥምር ካምፑን በድጋሚ ለመክፈት ከሁሉም አባላት ጋር በጋራ እንደሚሰሩ ነው ቱመር ዲፓርትመንት ኃላፊን የገለጠው። ቱርክ ሶስተኛውን ዙር ንግግር ከመደረጉ በፊት ኢትዮጵያና ሶማሊያ በተናጠል ልታነጋግር መሆኑ ተገለጸ። ቱርክ በኢትዮጵያና ሶማሊያ መካከል ለሶስተኛ ዙር ንግግር ከመደረጉ በፊት ነው ሁለቱንም ሀገራት በተናጠል ልታነጋግር ማቀዷን የቱርክ የውጭ ጉዳይ ሚኒስትር ፊዳን የገለጹት። ኢትዮጵያ በሶማሌላንድ ጋር ባደረጋት ስምምነት ፈጻሚ ተከትሎ ነው ከሶማሌ ጋር የተፈጠረው ውጥረት ለመፍታት በቱርክ አመቻችነት ቱርክ ሁለት ዙር ንግግር ተደርጓል። በተለይም በተደጋጋሚ ጊዜያቶች ንግግር ለማድረግ ቢሞከርም ይሁን እንጂ በመንግስታቱ በኩል ስምምነት ላይ ባለመደረሱ አሁን በተናጠል ውይይት ማድረጉ አስፈላጊ እንደሆነ ተገልጿል። ኤርትራ ሰራዊቷ በትግራይ ክልል ጎጃም ወረዳ በሚገኘው ይቅርታ ጎሎም ካድ ወረዳ የሚገኙ ነዋሪዎች ላይ የፈጸመው አፈና ተባብሶ ቀጥሏል፣ ችግር ውስጥ ገብተናል ሲሉ ተናገሩ። የድረሱልኝ ጥሪያቸውንም አቅርበዋል። እኛ የሚያስብልን አካል የለም፣ ከፍተኛ ችግርና መከራ ውስጥ ነው የገባ ነው፣ ምን ማድረግ እንደምንችል ግራ ገብቶናል ነው ያሉት እነዚሁ ነዋሪዎቹ። በተለይም የኤርትራ ሰራዊት በትግራይ ክልል ጎሎ ማዳካ ወረዳ በሚገኙ ነዋሪዎች ላይ ያነጣጠረ አፈና መፈጸሙንም አባብሶ ቀጥሎበታል ሲሉ ነው የተጎጂዎቹ ቤተሰቦች ያሳወቁት። የትግራይ ጊዜያዊ አስተዳደር ከጦርነቱ በፊት ወደነበረበት ባለመመለሱ ለአፈና ለከፋ የጸጥታ ስጋት ተጋልጠናል ሲሉ በወረዳው የሚገኙ የተለያዩ ቀበሌ ነዋሪዎች መናገራቸውን ከትግራይ ቴሌቪዥን የተገኙት መረጃዎች ያመላክታሉ። የፕሪቶሪያው ስምምነት ተግባራዊ ባለመደረጉ ነው የትግራይ ግዛት አንድነት ከጦርነቱ በፊት ወደ ነበረበት ባለመመለሱ በርካታ የክልሉ አካባቢዎች በወራሪዎች እጅ የሚገኝ መሆኑን ለአፈናና ለጸጥታ ስጋት ተጋልጠናል ሲሉ በጎሎ መቀዳ ወረዳ የሚገኙ የተለያዩ ጣቢያ ነዋሪዎች የተናገሩት። ተጎጂዎቹ ዘላቂ መፍትሄ እንዲያገኙ እና የትግራይ ጊዜያዊ አስተዳደር አንድነት እንዲመለስ መጠየቃቸውንም አክለው ተናግረዋል። ለእኛ የሚያስብልን ማንም አካል የለም፣ ችግር ውስጥ ነው እየገባን ያለ ነው ሲሉ ተናግረዋል። በኤርትራ ወታደሮችም ላይ እየደረሰብን ያለው ግፍና በደል መንግስት ሊያይና ከችግሩ ሊያወጣን ይገባል ሲሉም ተናግረዋል። ክቡራን ተመልካቾቻችንና አድማጮቻችን ለአሁኑ ያቀረብኩላችሁ የዘውዱ ሾው ዜናዎች እነዚህን ይመስሉ ነበረ። በቀጣይ ሌሎች ዝግጅቶቻችን እስከምንገናኝ ሰላም ጤና ይስጥልኝ እያልኩ የምሰናበታችሁ ዜናውን በማቅረብ እስካሁን ከእናንተ ጋር የነበርኩት እኔ ዘውዱ መንግስት የነበርኩኝ። ጤና ይስጥልኝ።
አይነት መንገድ